መጀመሪያ ማወቅ ያለባችሁ ነገር እንላቸዋለን። አድምጡኝ ከልባችሁ። መቻልና መሆን ሁለቱም ፍጹም የማይገናኙ በተለያየ አረፍተ ነገር ላይ ሊጠቀሱ የሚገባቸው ነገራት ናቸው። እናንተ ሁለቱም በአንድ ጨፍልቃችሁ መቻልና መሆን የሚለውን አንድ አድርጋችሁ ስላቀረባችሁ ይሄ ነው ግራ ያጋባችሁ እንላለን። ምን ማለት ነው ሲሉን ጌታ አላህ ሁሉን ቻይ ነው ወይ ላላችሁት በትክክል إنه على كل شيء قدير፣ በሁሉም ነገር ላይ ቻይ ነው እንላለን። ቻይነቱ በምንድን ነው የሚገለጸው ከተባለ በድርጊት ነው፣ በ action ነው፣ በስራ ነው። አላህ ሁሉን ቻይ ነው ማለት የፈለገውን ማድረግ ይችላል፣ የፈለገውን እንደፈለገ መለዋወጥ ይችላል። ተግባባን? ነገር ግን ያልገባችሁ ነገር ሁሉን ይችላል ማለት ሁሉን ይሆናል ማለት እንዳልሆነ ነው። ሰው ሆነ መጣ ብላችሁ ግን ስታምኑ መቻል የሚለው ባብ ተቀይሮ መሆን ወደሚለው ባብ ነው አሁን የገባ ነው። መሆን ሌላ ባብ ነው፣ መቻል ሌላ ባብ ነው። ሁሉን ቻይ ከሆነ ሰው ሆኖ መጣ ለማለት ምን ከለከላችሁ አሉን አይደል? ሰው ሆነ ማለት እኮ ቻለ ማለት አይደለም፣ ማንነቱ ተቀየረ ማለት ነው። መሆን የባህሪ ጉዳይ ነው፣ የማንነት ጉዳይ ነው። መቻል ግን በድርጊት የሚገለጽ በስራ የሚገለጽ የአቅም ጉዳይ ነው። አላህ ሁሉን ቻይ ነው ስንል ምንም ነገር ማድረግ ከፈለገ ያንን ነገር ለማድረግ የሚያቅተው ምንም ነገር የለም። ተግባባ? በሰማይም ሆነ በምድር إنما أمره إذا أراد شيئا أن يقول له كن فيكون። ምንም ነገር እንዲሆን ከፈለገ ሁን በሚለው ቃሉ ሊያስገኘው ይችላል። እሱ ግን ሁሉንም ነገር ይሆናል ማለት ነው ያላችሁ ማን ነው? አንደኛ ጌታችን ሁሉንም ነገር ማይሆነው ባህሪውም ስላልሆነ ነው። የሚቀያየርም ጌታ አይደለም ነው። መሆን ሌላ ነገር ነው፣ መቻል ሌላ ነገር ነው። ለምን ትቀላቀላላችሁ? የግድ ቀላቅለን መሆንና መቻልን ደግሞ በአንድ አረፍተ ነገር ውስጥ መክተት አለብን ካላችሁ ሰው የሚለው ላይ ብቻ አይደለማ የምንቆመው። አምላክ በላም ተገለጸ የሚል ላም አምላኪ ወደ ህንድ ሀገር ካለ አዎ አምላክ ሰውም ላምም ነው ብላችሁ ለመቀበል ምን ይከለክላችኋል? لأنه على كل شيء قدير፣ ሁሉን ቻይ ነዋ። እዚህ ጋር ሰው ሆኖ ከሴት ማህፀን የተወለደው እዚህ ጋር ላም ሆኖ መጣ ቢባልስ ምንድነው ችግሩ? لا يليق به አይገባውም ከተባለ ይሄስ የሚገባው ሆኖ ነው ሰው መሆን? እንደገናስ ጌታችን አምላካችን አላህ እውነተኛ አምላክ ነው አይደለም እንዴ? ነው አይደለም? ከሱ ውጪ በትክክል እውነትን የሚናገር ማን አለ? ማንም የለም። ታዲያ የእናንተ ጌታ ይዋሻል ወይ ብንባልስ ምንድነው መልሳችን? ሁሉን ቻይ ነው እያላችሁ ነው። ለምን አይዋሽም? ሁሉን ቻይ ከሆነ ስለዚህ ካልዋሸ አይችልም ማለት ነው ወደሚለው ልንገባ ነው። አያችሁ፣ መዋሸት አለመዋሸት ከመቻልና ካለመቻል ባብ ጋር አይገናኝም። ከመሆንና ካለመሆን ባብ ጋር ነው የሚገናኘው። እሱ በባህሪው ፍጹም እውነተኛ አምላክ ስለሆነ አይዋሽም። እሱ በባህሪው ፍጹም አድል ፍትሃዊ አምላክ ስለሆነ አይበድልም። ያልበደለውም ያልዋሸውም ስላልቻላቸው ሳይሆን ባህሪው ስላልሆኑ ነው። እዚህ ጋርስ ሰው ለምን አልሆነም ያልነውስ ስላልቻለ አይደለም። ሰው መሆን የራሱ ባህሪ አይደለም ከመነሻው።